السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጀነትና አብዶ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። ያው ዛሬ ደግሞ ጠፍቼ ከረም ያለው ዛሬ ብቅ ብዬላችኋለሁ። ውድ ቤተሰቦቼ ሁላችሁንም ባላችሁበት ሰላማችሁ ይብዛልኝ ሁላችሁም ማለት ነው። ዛሬ ማለት ነው ፍትህ ልል ነው የመጣሁትኝ ለወገኖቻችን ወለንጋ ለሚያልቁት ቤተሰቦቻችን ሰው ሁነው እየታረዱ ነው ያሉትኝ እንደ ሀፍት ማለት ነው። ለእነሱ ፍትህ ጥየቃ ነው የመጣሁትኝ። ለእስረኞችም ለሁላቸውም ፍትህ ለማለት ነው የመጣሁትኝ። እንደውም ሀገራችንን አላህ ሰላም ያድርግልን። ወለንጋ በሚሰቃዩት ወገኖቻችን ፍትህ ፍትህ እንበል፣ ሁላችንም ይመለከተናል ማለት ነው። ወገኖቻችን ስቃይ የእኛ ስቃይ ማለት ነው። አይቼ ዝምና አይቼ ማለፋ አልቻልኩም። በጣም ነው ያዘንኩትኝ፣ ልቤም የተሰበረብኝ ወላሂ። እንዴት ነው እንደ ሀብት ሰው እየታረደ ነው ያለው፣ የሰው ደም እየተጠጣ ነው ያለው። ለምን ይሄ ነገር ይሆናል? ሁላችሁም ፍትህ በሉ፣ ፍትህ ልንል ይገባን። ሁላችንም መቆም አለብን በአንድነታችን ማለት ነው። እና ለእስረኞችም የተወሰነ ግጥም ይዤ መጥቻለሁ። ኢንሻአላህ የእሱንም የማሰማችሁ ይሆናል፣ ታዩታላችሁ። እና ሁላችሁም ፍትህ በሉ። ሳዑዲ አረቢያም እያለቀሱም እየተጎዱም ላሉትም እና በጣም ነው የሚያስጠላው። መክኒና መድኃኒት አጥተው ለሚሞቱት ቤተሰቦቻችንም ፍትህ በሉ። እኔ ትንሽ ሚዲያ ስላለኝ ፍትህ ለማለት እኔ አላርፍም፣ ግን አይሳካልኝም። ሁላችሁም ደግሞ share አድርጉት፣ like share አድርጉ። ሁላችሁም share ማድረጋችሁን አትርሱ። የሚጠቅመንን ነገር ደግሞ share ማድረግ አለብን። ሌላውን አጀንዳውን ትታችሁ ማለት ነው። ሰው የሚጠቅመንን ሁላችንም ብንሆን share ማድረግ አለብን። ምክንያቱም ወገኖቻችን እያለቁ እየተሰቃዩ ነው ያሉት እና ለእነሱ ይጠቅማቸውን ብዬ ተስፋ አደርጋለሁኝ። አጎናቸው መሆን አለብን። ሁላችሁም ልንርቅ አይገባም። ፍትህ ማለት አለብን። በአንድነት መቆም አለብን። የወገኖቻችን ስቃይ የእኛ ስቃይ እስከሆነ ድረስ ማለት ነው እና እስከ መቼ ተለቅሶ፣ እስከ መቼ አልቅሰን፣ እስከ መቼ ጨለማ ተደፍቶብን ነው የምንኖረው? ኧረ ያ አላህ ያ ረቢ ሁሉንም ሰላም ያደርግልን። ሰው ሳይሆን አላህ እሱ እንትን ይበልልን ይዘንልን። አላህ በረሕመቱ ይዘንልን ነው የምለው። ሰው ብናዝነውም ብናለቅሰውም ምንም መፍትሄ ስለማላመጣን አላህ እሱ መፍትሄውን ያምጣልን ብዬ ነው ዱዓ የማደርገው። ኢንሻአላህ ሁላችሁም ዱዓ አድርጉ። ለወገኖቻችን ፍትህ እንበል፣ በፍትህ እንቁምላቸው። በጣም ነው የሚያሳዝነው። ማለት እንደ ሀብት ሰው እየታረደ ያሉትም እየተንቀጠቀጡ ዛሬ እንሞት ነገ እንሞት እያሉ እየተጨነቁ ነው ያሉት ማለት ነው። እና ይቅርታ ተደውሎብኝ ነው ያቋረጠኝ ማለት ነው። ተደውሎብኝ ነበረ ለዛ ነው። እና ሁላችንም ፍትህ እንበል። በአንድነት ስንቆም ነው እኛ የሚያምርብን ማለት ነው። በአንድነት ቆመን ፍትህ እንበል ለሁላቸው፣ ለዜጎቻችን፣ ለሚያልቁት፣ ለሚያለቅሱት። ኧረ ያ አላህ ያ ረቢ ስንት ወራቸው እየተሰቃዩ ነው ያሉት። እንደው መቼ ነው የሚበርደው? መብረጃ የሌለው ነገር እንደው ሱብሓነላህ። አላህ እሱ እንዳመጣብን በላውን አላህ ይመልስልና። እስኪ ሁላችንም በሚዲያ እንጦጦ እንጦጦን ትተን ሁላችንም ከኔ ጀምሮ ማለት ነው ሁሉንም ትተን ወደ አላህ እንዙር፣ አላህን እንለምነው ያመጣውን በላ እሱ እስከሚመልስልን ድረስ ማለት ነው። ዘንድሮ ይቺ ቀን አልፋ ይቸው ያው እስከሚያልፍ ያለፋ ይባላል። ብቻ ግን እኔ ወላሂንም በጣም ነው እኔ የሚያልፍም አይመስለኝም ሲጀመር እንደዚህ ስንት ወራቸው እንግዲህ እንደዚህ ከተሆነ ማለት ነው። እና ሱብሓነላህ እና አላህ ዋይ እሱ ይዘንላቸው በረሕመቱ። እኛ አልቅሰን እኛ ብለን የምናመጣው መፍትሄ እስከሌለ ድረስ እሱ አላህ ይድረስላቸው ማለት ነው። ሁላችንም ጨዋታውን ቀልዱን ወደኋላ ትተን ወደ እውነታው ብንሄድ ይሻላል ነው የምለው። ትላልቅ ሚዲያም ያላችሁ ኢንሻአላህ ሁላችሁም ፍትህ በሉ። ያው ማሻአላህ እየተሳተፋችሁ እንደሆነ አውቃለሁ። ላክን ቢሆንም share share አድርጉ ማለት ነው ሁላችሁም ማለት ነው። Like subscribe ማድረጋችሁን ደግሞ አትርሱ። ሁላችሁም እየገባችሁ አበረታቱኝ። ሁላችሁም ፍትህ በሉ በምትችሉት አቅማችሁ ማለት ነው። ቲክቶክም ያላችሁ ሁላችሁም በዚያም ሁላ share አድርጉት። የሚሰራውን እየቆረጣችሁ share ብታረጉትኝ ለሁላችን የሚጠቅም ነገር ነው። እኛ ግን ሱብሃነላህ የምንሮጠው ከማይጠቅመው ነገር ነው። ያኔም ጨዋታ ቀልድ ካለው ነው የምንሮጠው። ጥሩ ነው ጥሩ ነገር ይዘው ከሚሰተፉትኝ አንደበልቅም። ሀኔ ጀምሮ የምንሮጠው ጨዋታ የሆነ prank ሆነ የሆነ ቀልድ ጨዋታ ያለውን እስከ መጨረሻው ነው ራሱ የምናየው ማለት ነው። ምክንያቱም ጨዋታ ስላለው ማለት ነው። እውነተኛ ይዞ የመጣውን ሰው ግን አንከታተለውም። ለእኛ የሚጠቅመንን ነገር አንከታተልም። ለምን ይሆናል? የሚጠቅመንን ነገር መከታተል አለብን።
ያው ተደወለብኝ፣ ይቅርታ አድርጉልኝ። ኢንሻአላህ ሁላችሁም ፍትህ በሉ።
እስር ቤት ያለኸው፣ እስር ቤት ያለኸው ትንሹ ወንድሜ፣ እስር ቤት ያለኸው ትልቁ ወንድሜ፣ አይዞህ አትከፋ። ይቺ ዱንያ ማለት ብዙ ስቃይ አላት። አንዱ ሲስቅባት፣ አንዱ የሚከፋባት። እድሌ ነው ብለህ ብዙ እንዳትከፋ። ዛሬ ያየኸው ነገ አታይምና፣ ዛሬ ቢመሽብን ነገ ይነጋል። አልሐምዱሊላህ ብለህ አመስግን። ለዚች ዱንያማ ብዙ እንዳትከፋ፣ አላህ አለኝ ብለህ ወደ እሱ ተጠጋ። መቼም አላህ እንጂ ሰውማ ከፍቷን፣ አንድ አርጎ ፈጥሮን እኛ ስምትሆን። ምነው ጭንቀት በዛ አዘን መጣብን፣ ያ ረብል ዓለሚን አንተው ታረቀን።
ማንም አይሰማንም። እኛ በሩ ተቆልፎብን ችግራችን እኛ 24 ሰዓት ያለቀስን ነው። ምግብ የለንም። ያኪ ዱዓ አድርጉልን። ያኪ መንግስቱ ይድረስልን። ብስሚላህ ራህማን ረሂም። ያ ረቢ አላሁ ሲማን፣ አላሁ ሲማን፣ ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም፣ ያ ረቢ ከዚህ እስር ቤት አውጣን። አንተ ድረስልን፣ አንተ አውጣን። ያ ረቢ እኛ ምስኪን ነን፣ እኛ ደዒፍ ነን። አንተ ድረስልን። አንተ ታያለህ፣ አንተ ትሰማለህ። ያ ረቢ አንተ ቃድር ነህ፣ አንተ ሐፊዝ ነህ፣ አንተ ጀባር ነህ። ያ ሐዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም። አዎ፣ ሰባት ሰማይና ሰባት ምድር የምታሽከረክር ጌታ ነህ። አንተ የፋሉ ማሻ ነህ፣ ታደርጋለህ። ከዚህ እስር ቤት አውጣን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም።
قولوا لمن يظلم الناس بأي نوع من أنواع الظلم، والله ولو فكر به، قولوا له: يا مسكين، هل تعلم أنه بدعوة واحدة من قلب صادق مظلوم أغرق الله تعالى جميع أهل الأرض إلا من شاء الله؟ هل تعلم ذلك؟ عندما دعاها نوح عليه السلام قال: رب لا تذر على الأرض من الكافرين ديارا، إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا. قولوا له: هل تعلم يا مسكين أنه بدعوة واحدة من قلب صادق مظلوم أهلك الله عز وجل فرعون وقومه؟ هل تعلم ذلك؟ عندما دعاها موسى عليه السلام وقال موسى: ربنا.